ብልጽግና ፓርቲ የዜጎችን ተጠቃሚነት ለማረጋገጥ እንደሚሰራ የገቢዎች ሚኒስትር አይናለም ንጉሴ ገለጹ። ፓርቲው በኦሮሚያ ክልል በአዳማ ከተማ ህዝባዊ ውይይት አካሂዷል። ቴዎድሮስ ደሴ ተከታትሎታል።
ብልጽግና ፓርቲ ባካሄደው ሁለተኛ መደበኛ ጉባኤው ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎችን በሚመለከት በኦሮሚያ ክልል በአዳማ ከተማ ህዝባዊ ውይይት አካሂደዋል። ብልጽግና ፓርቲ ባለፉት የለውጥ ዓመታት የሀገርን ኢኮኖሚ ግንባታ በማፋጠንና የህዝቦችን ሰላምና አብሮነት በማጠናከር እንዲሁም ሜጋ ፕሮጀክቶችን በፍጥነትና በጥራት በመገንባት ተጨባጭ ለውጥ ማስመዝገብ መቻሉን የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ ገልጸዋል። ፓርቲው በቀጣይም የሀገርን ብልጽግናና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በሚያስችሉ 10 የቀጣይ አቅጣጫዎች ላይ በትኩረት እንደሚሰራ ሚኒስትሩ አረጋግጠዋል።
ብሔራዊ ገዢ ትርክት ግንባታን ማጠናከር፣ ውጤታማ የሰላም ግንባታ ስራ መስራት፣ የፍትህ ዘርፍ ውጤታማነትን ማጠናከር፣ የሀገር ግንባታ እንዲሁም የ nation ግንባታን በተመለከተ የተቀመጠው አቅጣጫ ነው። የኢኮኖሚ ልማትን ማፋጠን፣ ማህበራዊ ብልጽግናን የሚያረጋግጡ ስራዎችን በውጤታማነት ማስቀጠል፣ ውጤታማ የዲፕሎማሲ ስራዎችን መስራትና የሲቪል ሰርቪስ ሪፎርም ውጤታማነትን ማረጋገጥ እንዲሁም በስተመጨረሻ የሚዲያና ኮሚኒኬሽን ስራችንን ውጤታማ ማድረግ የሚሉ 10 ዋና ዋና አቅጣጫዎች ተቀምጠዋል ማለት ነው።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የሲዳማ ክልል ርዕሰ መስተዳደር ደስታ ሊዳሞ በበኩላቸው የሀገርን ኢኮኖሚ እድገት ከመገንባት ባሻገር የዜጎችን አብሮነት የሚያጠናክሩ የጋራ ትርክቶችን በመገንባት ሀገርን ማስቀጠል እንደሚገባ አሳስበዋል።
ሁሉም ኢትዮጵያውያን በአግባቡ ተወያይተን የሚያለያዩን ጉዳዮች ላይ መሰረታዊ መፍትሄ ካስቀመጥን የሚያዳምሩን አንድ የሚያደርጉን ጉዳዮች እጅግ የሚበዙ በመሆናቸው ተደምረን ተከብረን አንድ ሆነን በጋራ ሀገራችን በጋራ በነጻነት እንኖራለን። ኢኮኖሚያዊ እድገታችንን ማፋጠንና ፍጥነቱን ማስቀጠል ነው። እሱ ብዙ ችግሮቻችንን ይፈታልናል። የኑሮ ውድነት አንዱ ትልቁ ችግር ነው። ኑሮ ውድነት ሊቀረፍ የሚችለው በቂ ምርት አምርተን ለገበያ ካቀረብንና ገበያው ከተረጋጋ በኋላ ነው። ያንን ማድረግ እንድንችል የተጀማመሩ የልማት ስራዎች አሉ፣ በየዓመቱ እያደጉ ያሉ። ያንን አጠናክረን ማስቀጠል ያስፈልጋል።
ብልጽግና ፓርቲ ባለፉት ዓመታት የሕዝብን ሁለንተናዊ ተጠቃሚነት ለማረጋገጥ ያደረገው ጉዞ የሚደነቅ መሆኑን የመድረኩ ተሳታፊዎች አንስተዋል። በቀጣይም ፓርቲው በሚሰራቸው የሰላምና የልማት ተግባራት በጋራ ለመስራት ቁርጠኛ መሆናቸውን አረጋግጠዋል።
የብልጽግና መንገዳችን ነው፣ የሰላም መንገዳችን ነው። አልፎ ተርፎ ደግሞ ከዓለም አቀፍ ጋር በኢኮኖሚያችን የሚያስተሳስረን ጉዳይ ስለሆነ እኔም ስከታተለው ይሄና ይሄ ብቻ ስለሆነ በሚገባ እያደነኩት እየደገፍኩት እስከ መስዋዕት የሚከፍልበት ፓርቲ ነው ይሄ ፓርቲ ማለት ነው።
ለህዝቡ መስራት initiative ኦቹንም ምኑንም ሁሉም ያማከለ ስለሆነ መንግስት ብሔር ብሔረሰብን አይመርጥም። ለሁሉም የቆመ ስለሆነ እሱን ጠንክረን እየሰራንም ነው፣ ወደፊትም እንሰራለን ብዬ አምናለሁ።
በህዝባዊ ውይይቱ ፓርቲው 10 የውሳኔ ሀሳቦችና 10 የቀጣይ አቅጣጫዎችን አስቀምጠዋል።